ሰላም እንዴት ናችሁ? ማታንያ ነኝ። በስተመጨረሻ setup tour አሳየን ብላችሁ ይኸው ቪዲዮን ሰርቻለሁ። ቪዲዮ እየሰራው መብራት ስለሚቋረጥብኝ ነው ብዙ ጊዜ ቶሎ ቶሎ ቪዲዮ የማለቀው፣ ለዛ ነው እንግዲህ። አሁን ግን ቪዲዮን record አድርጌ ጨርሼ ይኸው ለቅቄው አይታችሁታል። አሁን የምናየው የምጠቀምበትን ኮምፒውተር፣ የምጠቀማቸው ring light ኦች፣ የምጠቀመው headset፣ በቃ የዩቲዩብ እና ከዩቲዩብ ጋር የተያያዙ ወይም ደግሞ ሌሎች ስራዎችን ስሰራ የምጠቀምባቸው እቃዎችን እናያለን። ከምጠቀማቸው የቪዲዮ ላይ የምጠቀማቸው እቃዎችን ላሳያችሁ። የምጠቀመው ስልኬን ነው ቪዲዮ ለመቅረጽ S10e ነው የምጠቀመው። S10e ውን ግን ስጠቀም ካሜራ ላይ የማደርገው የተለየ ነገር የለም። ምን አድርጋለሁ? እዚህ ጋር screen share አድርጌ ላሳያችሁ እንዴት አድርጌ እንደምጠቀም። እዚህ ጋር እንደምታዩት ካሜራዬን እከፍታለሁ። ልክ ካሜራዬን ከከፈትኩኝ በኋላ more የምትለዋ ጋር ሄዳለሁ። ከዛ በኋላ portrait video የምትለዋ ነካትና በ portrait video እጠቀማለሁ። Portrait video የምጠቀመው ለምንድን ነው? አንድ background ኡን blur ያደርግልኛል። ሁለት ደግሞ color ኡን correct ለማድረግ ብዙ አልቸገርም። በፊት ቪዲዮ ብቻ አድርጌ color correct ሳረግ edit ላይ በጣም ያስቸግረኝ ነበረ። አሁን ግን portrait video ላይ አትቸገሩም ብዙ። Blur ኡን ለማስተካከል እዚች ጋ ያለችዋን ይችኛዋን ከነካችኋት በኋላ strength ኡን የ blur ኡን እንደዚህ እየጨመራችሁ እየቀነሳችሁ ማስተካከል ትችላላችሁ ማለት ነው። እና እንደዚህ አድርጌ ነው ስልኬን ቪዲዮ record ማድረግበት። ሁለተኛ የምጠቀመው ያው ring light ነው። Ring light ትልቁንና ትንሹን እጠቀማለሁ። አሁን ትልቁን እዚህ የምታዩት ማለት ነው። ትልቁ ring light ማለት ይሄኛው ነው። እዚህ ፊት ለፊት ላይ የምታዩት ring light ይሄኛው ነው። ትልቁን የምጠቀመው። ትልቁ ring light ካርቶኑ ይሄን ይመስላል። እንደምታዩት እንደዚህ አይነት ካርቶን ያለ ነው። Ring light ኡ ከ remote ጋር ነው የሚመጣላችሁ። እዚች ጋር እንደምታዩት ይኸው remote ኡ አለ። ለምሳሌ አሁን RGB ቀለሞችን ብፈልግ እዚህ ጋር RGB የምትለዋን ስነካት እንደዚህ ይቀየራል። 9 አይነት ቀለም አካባቢ እንደዛ አለው። እንደዚህ ያረኩኝ ቀለም መቀየር እችላለሁ። እቺ RGB የምትለዋን እየነካው ማለት ነው። ነገር ግን ሶስቱን ዋና ቀለሞች መጠቀም ብፈልግ mode የምትለዋ አለች። እዚች ጋር mode የምትለዋን ስነካት አንድ ይሄኛው አለ፣ ሁለተኛ ስነካው ይጠፋል። አንድ ይሄኛው፣ ሁለት ይሄኛው አለ፣ ከዛ በኋላ ይሄኛው አለ እና ይሄኛውን main light አድርጌ የምጠቀመው በዚህኛው ነው ማለት ነው record ላደርግ ስል። ሁለተኛው ring light ደግሞ የምጠቀመው ይችኛዋን ነው። ትንሽዬዋን ring light ነው የምጠቀመው። ይህንን ring light የምጠቀመው እንደ ተጨማሪ ነው፣ ግን ተመሳሳይ ቀለም አድርጌ አይደለም የምጠቀመው። ለምሳሌ ቪዲዮን record እያረኩ ያለሁት አሁን እዚህ ጋር እንደምታዩት ከፊት ለፊት ነው። ስለዚህ ይሄኛውን በጎን በኩል ይችኛዋን light ተጠቅሜ record ማድረግ እጀምራለሁ ማለት ነው። ሁለቱን ነው ማለት ነው በዋነኝነት የምጠቀመው። ቪዲዮን ደግሞ record ለማድረግ እዚህ ring light ኡ ላይ ማላስቀምጠው ከሆነ ስልኬን እዚህኛው gimbal ላይ ነው የምጠቀመው። ይሄ እዚህ ጋር እንደምታዩት Zhiyun Smooth 4 የሚባለው gimbal ነው። እዚህኛው gimbal ላይ አድርጌ ነው ስልኬን record ለማድረግ የምጠቀምበት ማለት ነው። ከዛ ደግሞ የምጠቀመው mic ይኸው እዚች ጋር እንደምታዩት ስልኩ ላይ ይሰካል። ይችኛው mic ነው የምጠቀመው። አሁን ይሄ ሁለት አይነት ነው ያለው። አንድ እንደዚህ አይነት የለውም። ዝም ብሎ አንድ ወጥ ይሄ ብቻ ነው ያለው። ይሄ ብቻ፣ ይሄ የምታዩት ይሄኛው ብቻ ነው የሚኖረው። ልዩነቱም እንደሆነ ላስረዳችሁ።
ስልካችሁ ላይ ስትጠቀሙ በ earphone jack መሰኪያው በኩል ነው ሰክታችሁ mic ኡን የምትጠቀሙት። ነገር ግን እንደ ተጨማሪ ለምሳሌ Zoom meeting ላይ ሆናችሁ mic ኡንም earphone ንም መጠቀም ከፈለጋችሁ ይችኛዋን ነው የምትገዟት። ከዛ ይሄንን ከሰካችሁት በኋላ mic ኡን ትጠቀማላችሁ። Earphone ደግሞ መጨመር ስትፈልጉ እዚችኛዋ ላይ ታስገቡበታላችሁ ማለት ነው። ልክ እዚህ ጋር እንደምታዩት እዚህ ጋር earphone መጠቀም ብፈልግ ተጨማሪ አንድ earphone እዚች ጋር መሰካት እችላለሁ ማለት ነው። ስለዚህ አንድ ጃኩን ቦታ ከተሰካችሁት በኋላ አንድ ለ mic ኡ ነው የምትጠቀሙት፣ ሌላ መጨመር ብትፈልጉ ደግሞ earphone እዚህ ጋር ትጨምሩበታላችሁ ማለት ነው። ስለምጠቀምባቸው የቪዲዮ እቃዎች ካየን ደግሞ አሁን ወደ ኮምፒውተር እንሄዳለን። በፊት እጠቀም የነበረው Core i5 710 third generation desktop ነበር። RAM ኡ 16 GB ነው። ሁለት hard disk አለው 750 GB፣ አንደኛው 250፣ አንደኛው 500። እዚህ ጋር የምታዩቸው RAM ኦች ደግሞ 4 4 GB አራት RAM ኦች አሉ። በአጠቃላይ 16 GB RAM ማለት ነው። እና ደግሞ graphics card 2 GB ነበር በፊት ጠቀምበት የነበረው። በፊት ጠቀምበት የነበረው ኮምፒውተር ምንድነው ችግሩ? አንዳንዴ After Effect ላይ lag ያደርግብኛል። Premiere Pro ላይ ደግሞ ቪዲዮቼን edit አድርጌ ኤክስፖርት ሳረገው ረጅም ጊዜ 2-3 ቀን የሚፈጅበት ጊዜ ነበር ኤክስፖርት ለማድረግ አንድን ቪዲዮ እና በጣም አስቸጋሪ ነው። ኤክስፖርት እያደረጋችሁ ደግሞ ሌላ ተጨማሪ ስራ መስራት ደግሞ አያስችላችሁም እና አስቸጋሪ ነበር ትንሽ። ያው ጥሩ ነው ኮምፒውተሩ ግን ትንሽ ያስቸግራል። አሁን ላይ ግን የምጠቀምበት ኮምፒውተር Dell OptiPlex 5070 ይባላል። ስምንተኛ generation Core i5 ነው። 32 GB RAM አለው። እዚህ ጋር እንደምታዩት አራት RAM አለ። 8 8 GB ናቸው አራቱም። ስለዚህ 32 GB። ከዛ ጠጋ ጠጋ አድርጌ እዚች ጋር ላሳያችሁ። እዚች ጋር የምታዩት 512 GB SSD ነው። ስለ SSD እና ስለ HDD የበፊቱ ኮምፒውተር አሁን hard disk ነው የነበረው HDD ማለት ነው። ስለ ሁለቱ ልዩነት አንድ ቪዲዮ ሰርቻለሁ ከዚህ በፊት ኮምፒውተር ከመግዛታችሁ በፊት ምን ምን ነገሮች ማየት እንዳለባችሁ። እንደዚህ አይነት thumbnail አለው። ቪዲዮን ካላያችሁት እዚች ጋር ያለችዋን ካርድ ነክታችሁ ማየት ትችላላችሁ። ከዛ በኋላ 1 terabyte ደግሞ HDD ወይም ደግሞ hard disk አለው። ከዛ እዚች ጋር እንደምታዩት 4 GB Nvidia graphics card አለው ማለት ነው። ስለዚህ በፊት ከምጠቀምበት ኮምፒውተር የተጨመረው የተለየው አንድ RAM ነው። ሁለተኛው ደግሞ ዋናው SSD ነው እና ደግሞ ሶስተኛው graphics card ነው። ስለዚህ በጣም ጥሩ ለውጥ አድርጌበታለሁ ብዬ የማስበው SSD መጨመሬ እና graphics card ኡን ከፍ ማድረጌ ነው። እና የኮምፒውተር 8 generation ነው፣ ያኛው third ነበረ። 8 generation መሆኑ ደግሞ ጥሩ ነው ያደርገዋል፣ ምክንያቱም የ CPU chip ኦቹ latest ስለሚሆኑ ማለት ነው። እዚህ ጋር ከፊት ለፊት ላይ እንደምታዩት የ desktop ኡን እዚህ ጋር ሲዲ የሚቀበልበት አለ። ሲዲ ከሚቀበልበት ተጨማሪ እዚች ጋር earphone መሰካት ትችላላችሁ። ከዛ በኋላ USB ዎቹ አሉ። በተጨማሪ ደግሞ በጣም ደስ የሚለው USB Type C ይቀበላል ከፊት ለፊት እና ኮምፒውተሩ ይህን ይመስላል። ያው ከበስተጀርባ ደግሞ እነዚህ የምታዩቸው ኬብሎች ናቸው። HDMI cable አለ፣ የኢንተርኔት ኬብል አለ። ከዛ በኋላ ስልኮችን መሰካት ፈልግ የ hard disk cable ኦች ከጀርባ ነው ሁሉም ነገር የሰኳቸው። ከፊት ለፊት ላይ ባዶ አረኳቸው ማለት ነው። እና የምጠቀመው ኮምፒውተር ይህንን ይመስላል። ለኮምፒውተሩ ደግሞ የምጠቀመው monitor 24 ኢንች frameless ነው። Frameless monitor ነው የምጠቀመው። በፊት 24 ኢንች ነበር እጠቀም የነበረው፣ ግን frame አለው። Frameless የሚባለው አይነት አይደለም። እዚህ ጋር የምታዩትን ይመስላል በፊት እጠቀመው የነበረው monitor ማለት ነው። አሁን ግን frameless የሚባለው monitor ነው የምጠቀመው። በጣም ልዩነት አላቸው። 24 ኢንች በቃ ስታዩት screen ኡ ላይ በቃ ልዩነቱ በደንብ ያስታውቃችኋል። እና ይሄኛው በጣም አሪፍ monitor ነው። የምጠቀማቸው ሶፍትዌሮች ደግሞ ሁሉንም የ Adobe product ኦች እጠቀማለሁ። ከዛ በተጨማሪ ያው ለ YouTube የምጠቀምበት HandBrake እንጠቀማለሁ። ቪዲዮ ኤክስፖርት ሳረግ gigabyte ኣቸው በጣም ትልቅ ይሆናል። ስለዚህ እነሱን quality ውን ሳይቀንስ የቪዲዮን size የሚቀንስልኝ HandBrake የሚባለውን ሶፍትዌር እጠቀምበታለሁ ማለት ነው። ከዛ ቀጥሎ ደግሞ የምጠቀመው headphone ይሄኛውን ነው። የሩጋስን headphone ነው የምጠቀመው። አሁን አሁን ላይ በጣም ጥሩ ምለው headphone ነው። ዋጋውም ውድ አይነት አይደለም። ከ1200 እስከ 2000 ባለው ድረስ ታገኙታላችሁ።
እና ያው ጥሩ የምለው headset ይሄኛው ነው የምጠቀመው። Video edit ሳረግ የምጠቀም በዋነኝነት headset የምጠቀመው video edit ሳረግ ነው። አንዳንድ game ኦችን ስጫወት የምጠቀመዋለሁ። ጥሩ headset ነው። ከዛ በተጨማሪ illustration ኦችን መስራት ስፈልግ Wacom tablet ኦችን እጠቀማለሁ። እነዚህ ተጨማሪ የምላቸው ናቸው። Speaker ኡም እንደምታዩት በፊት የምጠቀመውን speaker ነው እየተጠቀምኩ ያለሁት፣ አልቀየርኩም። Speaker ጥሩ speaker ስለሆነ ማለት ነው። እነዚህን speaker ኦች ልታገኟቸውም ላታገኟቸውም ትችላላችሁ፣ ስለቆየው ስለገዟቸው ማለት ነው። እና ያው የምጠቀምባቸው የዩቲዩብ እንዲሁም ደግሞ ተጨማሪ የምጠቀማቸው ኤሌክትሮኒክስ እቃዎች እነዚህን ይመስላሉ ማለት ነው። Setup tour እንግዲህ ያያችሁትን ይመስል ነበረ። ቪዲዮን ከወደዳችሁት like ማድረጋችሁን አትርሱ። ሀሳብ፣ አስተያየት፣ ጥያቄ ካላችሁ comment ላይ ማስቀመጥ ትችላላችሁ። ለዚህ ቻናል ደግሞ አዲስ ከሆናችሁ subscribe ማድረጋችሁን አትርሱ። በቀጣይ በሌላ ቪዲዮ አገኛችኋለሁ።